አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? እንደምን ሰንብታችኋል? ይህ ቢላል ወቅታዊ ነው። በዛሬው የወቅታዊ ዝግጅታችን በሰሞኑ የስካይላይት የመጅሊሱ ጉባኤ ዙሪያ ያጠነጥናል። በጉባኤው ምን ሀሳብ ተነሳ፣ ምን ተካሄደ የሚለውን አጠቃላይ ይዘትና ሌሎች ተያያዥ ጉዳዮችን እናነሳለን። ለዚህም ውይይት ይረዳን ዘንድ በዕለቱ በጉባኤው ተሳታፊ የነበሩትን ሁለት መሻይኾችና ኡስታዞች እዚህ ጋብዘናል። ሼኽ ባህሩ ኡመር እንዲሁም ኡስታዝ ነስሩ ኸድርን ጋብዘናል። ከእነሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ከማን ልጀምር? ኸይር። እሺ ኡስታዝ፣ ምንድን ነው የነበረው የጉባኤ ሁኔታ ምን ይመስል ነበር? ምን ሀሳቦች ተንጸባረቁ?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊል ከሪም አማ ባዕድ። ያው እንግዲህ ብዙዎቻችን እንደምናውቀው ዋናው ቀጠሮ የነበረው ሸዋል 10 1443 ዓመተ ሂጅራ ላይ ሊካሄድ ታቅዶ የነበረው በመጅሊስ ግቢ ውስጥ ሊካሄድ ታስቦ የነበረው የውይይት መድረክ ነው እንግዲህ ተሰናክሎ ወደ ስካይላይት የተሸጋገረው ማለት ነው ለግንቦት 8። የስብሰባው ዓላማ የነበረው የህግ ባለሙያዎች ያዘጋጁት ረቂቅ የህገ መጅሊስ አለ ወይም ደግሞ መተዳደሪያ ደንብ አለና በዛ ላይ ሀሳባችንን እንድንሰጥ ብቻ ነው። ከዛ በኋላ የእኛ ሀሳብ ተሰብስቦና ተጨምቆ ግብአት እንዲሆን ማለት ነው ላወያዩን 25ቱ ዑለሞች ግብአት እንዲሆን ሁሉም ይመለከታቸዋል የሚባሉ ባለድርሻ አካላት ከወጣቶች፣ ከዱዓቶች፣ ከመሻይኾች፣ ከምሁራን፣ ከሴቶችም ከሁለቱም ወገኖች 40 40 እንዲጠራ ተደርጎ ረቂቁ ላይ ያለንን ሀሳብ እንድናጋራ ነው ማለት ነው። ከዛ በኋላ ይህንን እንደ ግብአት በመውሰድ የሚስተካክለውን አስተካክለው እንዲያጸድቁ ነው አጀንዳው የሆነው። ስለዚህ በዚሁ መሰረት ረቂቁ ላይ ያለንን ሀሳብ ለማጋራት ሞክረናል። ያው ሸዋል 10 ሊካሄድ ያልቻለውን ስብሰባ፣ ሸዋል 10 ያልተካሄደውን ስብሰባ ነው እንግዲህ ስካይላይት ላይ የጀመርነው። ለሁለት ቀናት ነው የቀጠለው። የመጀመሪያው ቀን ግንቦት 8 ሙሉ ቀን ልንውል ችለናል። ግንቦት 9 ከጠዋት ጀምሮ እስከ 8 ሰዓት በዚሁ ረቂቅ ላይ ስንወያይ ቆይተናል ማለት ነው። እንግዲህ የተለያዩና በርካታ ሀሳቦች ነው የተነሱት። በዋናነት ግን ሶስት አራት ጉዳዮች ናቸው ማለት የሚቻል ይመስለኛል። አንዳንዶቹ አስተዳደራዊ የሆኑ ነጥቦች ናቸው የተነሱት። መዋቅሩ ምን መሆን አለበት? ከላይ ወደ ታች ነው መውረድ ያለበት ወይስ ከታች ከመስጂድ ተነስቶ ወደ ላይ ነው እስከ ፌዴራል ድረስ መሄድ ያለበት የሚለው ይሄ እንግዲህ አስተዳደራዊ ጉዳይ ነው። መጅሊሱን ማን ነው ሊመራው የሚገባው? ዑለሞች፣ ምሁራን መሰል አስተዳደራዊ ጥያቄዎች ነበሩ። ሌላኛው ደግሞ ሀሳብ ተኮር የሆኑ አቂዳን የሚመለከቱ አይዲዮሎጂን የሚመለከቱ ጥያቄዎችም ተነስተዋል። መጅሊሱ የማን ነው? የመጅሊሱ ባለቤት ማን ነው ከሚል በመነሳት ማለት ነው። ስለዚህ የመጅሊሱን ባለቤት ጥርት አድርገን ማስቀመጥ ስላለብን ደንቡ ላይ ሙስሊም የሚል ቃል ስላለ ምን አይነት ሙስሊም ነው መሆን ያለበት የሚለው እንዴት ሊስተናገድ ይገባል የሚል የአቂዳና አይዲዮሎጂም ነጥብ ተነስቶ ሰፊ ሰዓት ወስዶ ውይይት ተደርጎበታል ማለት ነው። ሌሎቹ ደግሞ አንዳንድ ከምርጫ ጋር ተያይዞ የተነሱ ሀሳቦችም አሉ። ምርጫ በኢስላም እንዴት ነው ይቻላል አይቻልም? በእርግጥ ይሄ ጥያቄ አሁን መነሳት አልነበረበትም። ያው እንግዲህ ምክንያቱም ምርጫ ዝርዝር ነገር ውስጥ ለመግባት ሳይሆን እንደመነሻ ፍሬም ለማስያዝ ያህል ነው። ምርጫ እስካሁን ተካሂዶ ያውቃል። በመጅሊስ ታሪክ በህወሓት ዘመን ምርጫ የሚባለው ተካሂዷል። ተቀባይነት አለው የለውም ሌላ ነው። አሁን አዲስ ጥያቄ ሆኖ ግን ምርጫ ቢድዓ ነው የሚልም ሀሳብ ተነስቶ ፈገግ አሰኝቶናል እኛንም። የጎንዮሽ ደግሞ የተለያዩ ጥያቄዎችም ተነስተዋል። ከመስጂድ መቀማት ጋር ተያይዞ አንዳንድ ተበድለናል የሚሉ የክልል መጅሊሶችም ሆኑ ኢማሞች ነን ያሉም ታዳሚያን ሀሳባቸውን አጋርተዋል። እንግዲህ እንደ መነሻ ይሄንን ካልኩኝ ዝርዝር የተካሄዱ እና የተንሸራሸሩ ሀሳቦች ምንድን ናቸው የሚለውን እንመጣበታለን፣ እንመለስበታለን ይመስለኛል። ኢንሻአላህ።
አመሰግናለሁኝ ኡስታዝ። ከእርሶ ጋር ደግሞ ብናወራ ደስ የሚለኝ ብዙዎች ውይይቱ ጥሩ ነበረ፣ ሁሉም ወገን ሀሳቡን አስተያየቱን በነፃነት አንሸራሽሯል ብለው ነበርና አሳታፊ ነበረ። እነዚህ ታዛቢዎች እንደገለጹት ሁሉም ሀሳቡን የገለጸበት መድረክ ነበረ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وبعد። ፕሮግራሙ በጣም ደስ የሚልና ሁሉንም አሳታፊ ነው ማለት ይቻላል። ምሁራኖች ነበሩ፣ መሻይኾች አሉ፣ ዱዓቶች አሉ። ከዚያም አለፍ ሲል ደግሞ ባለድርሻ አካላቶች የሚባሉ ወጣቶችም አሉ። ከሴቶችም ቁጥራቸው አነስተኛ ቢሆንም ሴቶችም ነበሩ ከሁለቱም ወገን። ቅድም ኡስታዝ ነስሩ እንዳነሳው ሁሉንም ያሳተፈና በጣም የተረጋጋ መድረክ ነው። በተለይ ከባለፈው መጅሊስ ግቢ ላይ ሊካሄድ የነበረውና ከከሸፈው ከዛኛው ስብሰባ ትምህርት ተምረንበታል ብዬ አስባለሁ እና ይሄኛው በጣም በጨዋ ስርዓት የተዘጋጀ ፕሮግራም ሆኖ ሁሉም በተለይ ካሜራ መኖሩ፣ የጋዜጠኞች ሚዲያ ምናምን መኖሩ በራሱ ሰውን አደብ እንዲይዝም አድርጎታል። ሆቴሉ ራሱ 24 ሰዓት ካሜራ ያለው ነውና ይህም ተደማምሮ የፈጠረው ድባብ አለና በጣም የተረጋጋ ነበር ማለት ይቻላል። አንዳንድ ሰዎች መረጃዎች ባሌሉበት ቦታ ላይ የተለያዩ ነገሮች፣ ጉንተላዎች፣ የቃላት ውርወራዎች፣ ሌላም ከዚያም አልፎ ሊኖሩ ይችሉ ነበር። ያንን ሁሉ አስቀርቶታልና በጣም ደስ የሚል የተረጋጋ ነው። ሁሉም በየጠረጴዛው ክብ ክብ እየሰራ ነበረና ከባለፈው በተለይ ይሄ የአሁነኛው ስብሰባ ሻል ያለ ቦታውም ጥሩ የነበረ ነውና ሁሉንም የህብረተሰብ ክፍል አንጻራዊ በሆነ መልኩ፣ ምክንያቱም የተጠራው ሰው ሁሉንም የኢትዮጵያን ሙስሊም 60 ሚሊዮኑን ሰብስቦ አንድ ቦታ ላይ አድርጎ ማወያየት አይቻልም። ስለዚህ ከዚያ ውስጥ ማህበረሰቡን ይወክላሉ የሚባል ከተለያየ አቅጣጫ ጥሪ የተደረገላቸው ሰዎች ተሳትፈዋል። ፕሮግራሙ አሳታፊ ነበረ። ከግራም ከቀኝም መድረክ አመራሩም በጣም በጨዋነት የተጀመረ ነው። ሲጀመርም በመድረኩን የከፈቱት ሼክ አሲም ናቸው። እሳቸው ደግሞ በቁርአን እንዲከፈት አድርገው የቤኒሻንጉል ተወካይ የነበሩት እሳቸው ከቤኒሻንጉል እስልምና ጉዳዮች የመጡ ሼክ ሷሊህ ደፋአላህ፣ እሳቸው ሼህ ጧሃ ነበር እንዲቀሩ የተጠየቁት። እሳቸው በወቅቱ ወጥተው ነበር መሰለኝ ከአዳራሹ። ከዛ እኚህ የቀሩበት ሂደት ነው ያለው። ከዛ በኋላ በቀጥታ መሻይኾች ስለ ስብሰባው አካሄድ ዶክተር የተወሰነ ነገር እንዲናገሩ ሲሉ አይ ሙፍቲ ይናገሩ ብሎ ሙፍቲ እሳቸው ተናገሩ። ከዚያ በኋላ ዶክተር ደግሞ ስላካሄዱና ባለፈው ስለነበረው ስለተከሰተው ክስተትም ያው ይቅርታ እንጠይቃለን። እናንተ በሳል ሰዎች ናቸው፣ አቂሎች ናቸው። በወቅቱ ደስ የማይል ድባብ ቢፈጠርም እናንተ ትልልቅ ሰዎች በመሆናቸው አላህን ፍሩ ምናምን በሚል አብርዳችሁታል እና ያንን አልፈን ዛሬ እዚህ መገናኘታችን በጣም ደስ የሚል ነው። አሁንም ያንን አደብ ጠብቀን መሄድ አለብን ተብሎ ምክሩን ሙሉ ቤቱ ተቀብሎታል ማለት ይቻላል። ተቀብሎ ከዚያ በኋላ ወደ ውይይት ነው የተገባው። ውይይቱ ደግሞ በትክክል ድምፅ ከተለያዩ ወገኖች ካለ በዚህም በኩል በዚህም በኩል ላለው ሰው በትክክል እንዲሰጥ የሚል ሀሳቦች ተነስተው መወያያ ነጥባችን ምንድን ነው? በምን አይነት መልኩ እንሄዳለን ነው። ያው ቅድም እንደተገለጸው ትልቁና ዋነኛው ለኢትዮጵያ እስልምና ጉዳዮች ምክር ቤት ለረጅም ጊዜ የሚያገለግል የመተዳደሪያ ደንብ ተቀርጿልና ይህን የመተዳደሪያ ደንብ ተቹት። የሚጨመርበት ነገር ካለ ይጨመር፣ የሚቀነስበት ነገር ካለ ይቀነስ፣ የሚስተካከል ነገር ካለ ይስተካከል። ዋናው የምንሽከረክረው በዚህ ፍሬም ውስጥ ነው። ሌላ ነገር የለም። የፕሮግራሙም ዓላማ ማወያየት እንጂ ውሳኔ፣ አቋም ምናምን የሚያዝበት አልነበረም። ወደ ታች ወርዶ ህብረተሰቡን ማወያየት ነው እንጂ ቀደም ብሎ ዑለማዎች ራሳቸው ከሳምንት በላይ ጊዜ ፈጅተው ከህግ ባለሙያዎች ካረቀቁት አካሎች ጋር ሰፊ ውይይት ያካሄዱበትና በደንብ ቃለ ጉባኤ ይዘው የተፈራረሙበት ነው። ግን እነሱ ብቻቸውን ከሚሆን ሌላውም ህብረተሰብ ግብአት ይስጥና ከዚያ በኋላ ወደ ማጽደቅ እንሄዳለን ተብሎ ነው የተጀመረውና በጣም አሳታፊ ነበር። በጣም ደስ የሚል የተረጋጋ ነው በእኔ እይታ ነው።
እሺ ኡስታዝ አመሰግናለሁኝ። የነበረውን ነገር በስፋት ነው የዳሰሱት። እንግዲህ ሌላው በመጅሊሱ ጉዳይ የሚነሳው ነገር መጅሊሱ የትውልድ ትግል ተደርጎበታል። አባቶቻችን ታግለዋል። ከዛ ከነሱ በኋላ ያሉት ትውልድ ወጣቶች ልጆች ታግለዋል። የቅርብ ጊዜ ትዝታችን ደግሞ የድምጻችን ይሰማ ትግል አለ። ዘርፈ ብዙ ትግል ተካሂዷል መጅሊሱን የሙስሊሙ መሪ ድርጅት ለማድረግ እና ግን በዚህ ሁሉ ትግል ውስጥም ቢሆን መጅሊስ እንደሚፈለገው ሙስሊሙን የሚመጥን የሚወክል ተቋም ያልሆነው በሙስሊሙ ማህበረሰብ መካከል አንድነት ስለሌለ ነው የሚል ሀሳብና ጥያቄ ይነሳል። እውነት በሙስሊሙ ማህበረሰብ በኩል አንድነት የለም? ይሄ አንድነት የለም የሚባለው ነገር እውነት ነው? እናንተ ረጅም ጊዜ በዳዕዋ ስርዓት ውስጥ አልፋችኋል። ስለዚህ ታውቁታላችሁና እውነት በሙስሊሙ መካከል አንድነት የለም?
የተከፋፈለ ህዝብ ነው ያለው። ይሄ ነው መሰረታዊ ችግሩ መጅሊሱ እዚህ እንዲደርስ ያደረገው በእናንተ እምነትና አተያይ።
እሺ ብስሚላህ፣ ይሄ ተጨባጭ ላይ ያለ እውነታ አይደለም። ላይ መጅሊስ ውስጥ ያሉ ሰዎች ልዩነት ነው እንጂ ያለው፣ ልዩነትማ ማለቴ ልዩነት የለም ስልህ ምንም አይነት እንከን የለም ማለቴ አይደለም። ይሄ ሊሆንም አይችልም። አዎ፣ ለማለት የፈለግኩት ለምሳሌ የ2004 ጥያቄ ላይ ማን ነው ጥያቄውን በጋራ ተሰልፎ እንትን ያለው፣ challenge ያደረገው? ህዝቡ ነው፣ ከነ ልዩነቱ ማለት ነው። ግልጽ ነው። ለምን? ከላይ ችግር ስላለ ማለት ነው። ከላይ ያሉ መሰረታዊ ችግሮች ናቸው አሁንም ታች ድረስ እያበጣበጡ ያሉት። ስለዚህ ይሄን የህዝቡ ችግር አድርገን መሳል አግባብ አይደለም። ሌላው ደግሞ አሁን ያለው ጊዜያዊ ተብሎ የተሾመው የመጅሊስ አመራር ሸራተን ላይ የተሾመው 26ቶችን ጨምሮ ለ6 ወር ሶስቱን ሰነዶች እንዲያጸድቅ ነበረ። ስለዚህ ሶስቱን ሰነዶች እንዲያጸድቅ ነበረ mandate የተሰጠው። ያ ነገር ግን ሳይሆን ቀርቶ ላይ ባሉ ሰዎች ኺላፍ ምክንያት የኺላፍ ተጽዕኖ ታች ሊወርድ ችሏል ማለት ነው። ስለዚህ ላይ ነው ችግሩ ያለው። ላይ ችግሩ ለምን መጣ ካልን አዎ፣ በጣም ግልጽ ነው።
የአመራሮች ነው።
ህዝብ እኮ አሁንም ድረስ ለውጥ እየጠበቀ ነው ያለው። አሁንም ለውጥ እየጠበቀ ነው ያለው። ይሄ ረቂቅ ሰነድ ጸድቆ የሚፈልገውን አመራር ማስቀመጥ ይፈልጋል። ከላይ ችግር እንዳለ ስለሚያውቅ ማለት ነው። በእርግጥ ያው አሁን ይሄ ጊዜ እየረዘመ ከመጣ ይሄ ኺላፍ ወደ ታች መውረዱ አይቀርም። ይሄ ስጋት ሁላችንም ጋር አለ። ለዚህ ሲባል ነው በአፋጣኝ የመጅሊስ ችግር ሊቀረፍ ይገባል የምንለው። ላይ ያለው ችግርና ጣጣ ታች መውረድ የለበትም። ላይ ያሉትን ደግሞ ጥቂት ስብስቦች ግፊት እየፈጠሩ ነው ያሉ፣ አጀንዳ shift እያስደረጉ ያሉት ብለን እናምናለን። እኔ personally እንደዛ ነው ማምነው። የነ ሙፍቲን ስብስብም ሆነ የነ ዶክተርን ስብስብ፣ በተለይ እኔ ግልጽ ሆነን ነው አይደለም የምንነጋገረው። የነ ሙፍቲን ስብስብ እየገፋ እየገፋ የማይፈለግ ጠርዝ ላይ እንዲሆኑ ያደረጋቸው ጥቂት ስብስብ ነው። ስለዚህ አሁንም ካልተቋጨ ይሄ ነገር እየተለጠጠ ታች እንዳይወርድ ስጋት አለን። እኔ በዚህ መልኩ ነው የምንረዳው።
እዚህ ላይ ምናልባት ሙስሊሙ ማህበረሰብ ኺላፍ አለው ወይ? ኺላፍ እንደ ማህበረሰብ ኺላፍ ብዙ ጊዜ የሚኖረው ኡስታዝ ነስሩ እንዳነሳው አዋቂዎቹ ዑለማዎች ምናምን የሚባለው ህብረተሰብ ክፍል ነው። ተራው ሰው የእነሱ ተከታይ ነው። ሲጀመር ተከታይ የሆነ ሰው ላይ ያሉት መስማማትና መግባባት ከቻሉ ታች ያለውም ይግባባል። ሀገራችን ላይ በተጨባጭ ኢትዮጵያ ውስጥ ባለው ተጨባጭ ኺላፎቹ እንደሌላው ዓለም በጣም የገዘፉ የገነኑ አይደሉም። ዑለማዎች ቅንነቱ ካለ፣ የተጅሩድ የሚባል በቃ ፍጹም ላላህ ብሎ የመቆምና ለዲን ብሎ የመቆም ነገር ካለ ጠረጴዛ ላይ አድርጎ በመወያየት ችግሮችን ይፈታሉ። ከዚህ በፊት እኮ ሚሊኒየም አካባቢ ተሰብስበው እነ ሙፍቲ፣ እነ ዶክተር ጄላን፣ ሌሎችም የመሳጅድ ኢማሞች፣ እነ ሼህ ሱልጣንም እነ ሼህ መሐመድ ሐሚዲን የጋራ እንቅስቃሴ ነበራቸው እና አብረው የኺላፍ ነጥቦቻችን ምንድን ናቸው የሚል ሁሉም ባሕስ ጥናት አድርጎ እንዲያመጣ፣ ከዛ በኋላ በዛ የሚወያዩበት ሳምንታዊ የመገናኛ መድረክ ሁሉ ነበራቸው። ቀለል አድርገውት ኺላፉ የዚህን ያህል ጡዘት አልነበረውም። ሱፊ ዘመም፣ ሰለፊ ዘመም የሚባሉ የተለያዩ መሻይኾች ይኖራሉ። እኔ ምናልባት አሁን ያለውን ጡዘቱን ሌሎች የተለያየ አጀንዳ ያላቸው ኃይሎች እና ወገኖች አጡዘውት ካልሆነ በስተቀር እኔ መሻይኾች ትላንትና ሲከባበሩ ሲግባቡ አንዱ ሌላውን ሲያመሰግን የነበረበትና ኺላፍ ቢኖርም ከነ ኺላፋችን መጓዝ እንችላለን ብለው አምነው ነበረ። ዛሬ ግን የሆኑ ሰዎች ገብተው መጅሊሱ ለሁለት ካልተሰነጠቀ የኛ group ብቻ ነው ሊመራው የሚገባው፣ ነገሌ ካልወጡ አለበለዚያ ለሁለት ይሰነጠቃል ምናምን የሚለው የመጣው አሁን በተለይ ከዚች ከ2004 እንቅስቃሴ በኋላ ያኔ አህባሽ እንቅስቃሴ መጣ። ከዛ በኋላ ህዝቡ ተቃወመ። የታሰረው ታሰረ፣ የተገደለውም ተገድለዋል፣ የተሰደደውም ተሰዷል። ብዙ ውጥንቅጥ ካለ በኋላ ከለውጡ በኋላ ዶክተር አብይ ወደ ስልጣን ከመጡ በኋላ እሳቸው እኛ አንድ ወጥ የሆነ ሁሉንም ሙስሊም የሚያስማማ የጋራ የሆነ ጠንካራ መጅሊስ ሊመሰረት ይገባል ብለው ሀሳቡን ደጋግመው ሲያነሱ የነበረና እኔ በስልጣን ዘመኔ ሙስሊሙ ሲከፈል ማየት አልፈልግም፣ ኦርቶዶክሱም ሲከፈል ማየት አልፈልግም ብሎ ሁለቱም ወገን ጋር እንቅስቃሴዎችን አድርገው ነው የትናንትና የሸራተኑም እኮ ወደ ተሻለ እመርታ ለመሄድ እንጂ ዛሬ የገባንበት ገመድ ጉተታና እንደዚህ አይነት ነገር ይፈጠራል ብለን አላሰብንም። ማህበረሰባችን አብሮ ነው የሚሰግደው፣ አብሮ ነው የሚጾመው፣ አብሮ ነው አንዱ አፈንግጦ ለብቻው የሚጾም ወይም ደግሞ እንትን የሚል ጥቂት ጥቂት ምናልባት አንዳንድ የተክፊር ጀማዎች ከሱፊያውም ከሰለፊያውም በኩል የተክፊር ጀማዎች ይኖራሉ። እገሌን ተከትዬ አልሰግድም እንትን አልልም እንዲህ አይነት ነገር ለብቻዬ ብሎ ምናልባት ለብቻቸው ኢድ ያደረጉ ጀማዎች እንዳሉ አውቃለሁ። ግን በጣም ስትወስዳቸው ናዲር የሆነ ማለት ነው አናሳ የሆነ ሂሳብ ውስጥ የማይገባ እንዲህ አይነት ይኖራል። ከዛ በተረፈ የኢትዮጵያን ሙስሊም ስትወስደው ሁሉም መስጂድ ገብቶ ነው የሚሰግደው። የገሌ መስጂድ የነገሌ መስጂድ የሚባል ነገር እንኳን አመራሩ ላይ ወደ አንደኛው ዘመም የሆኑ ሰዎች የመስጂድ አስተዳደር ሊሆኑ ይችላሉ፣ አንዱ አካባቢ፣ ሌላው ጋር የሆነ አካል ሊሆን ይችላል። በመስገድ በኩል ግን እኔ አንድ ወቅት ላይ ቻግኒ አካባቢ ሄደን ሁለት መስጂድ ቅርብ ለቅርብ ሆኖ በኋላ ላይ እነ ዶክተር ጄላን ሌሎች መሻይኾች ሁሉ ሄደው የፈቱትና አንዱ ወደ መድረሳነት እንዲቀየር አንዱ ደግሞ መስጂድነቱ እንዲቀጥል ተብሎ ትልቁ መስጂድ የቻግኒ ተሰርቶ በእንደዚህ አይነት መልኩ የቀጠለበት ህዝባችን ጋር የዚህን ያህል ለመገዳደል የሚያበቃ ጦር የሚያማዝዝ ነገር የለም። ግን አንዳንድ አጀንዳ ያላቸው ሰዎች አይተን ከሆነ ሁል ጊዜ ይመጡና እነንትናን መግደል እነንትናን እንዲህ ማድረግ ምናምን አጅር ያስገኛል ጀነት ያስገባል አይነት ነገር በለው ፍለጠው ቁረጠው ምናምን የሚል የሆነ የራሳቸውን በዚህ ግርግር ውስጥ ዓላማ ማሳካት የሚፈልጉ ሰዎች አሉ እንጂ የኢትዮጵያ ሙስሊም ማህበረሰብ እኔ የሱዳን ምናልባት ኡስታዝ ነስሩ ኖሮ ይሆናል ስንት አይነት ፊርቃ ስንት አይነት ጀማዓ ብዙ ነገር እንዳለ አይተዋል። ኢትዮጵያ ላይ ኑሰይሪያ፣ ቀራሚጣ፣ ድሩዝ፣ ሺአ ምና ኢባድያ ምና የለም እኮ። እዚህ ጋር ስትመጣ እነዛ መጽሐፍ ላይ የምናያቸው ፊረቆች በኢትዮጵያ ደረጃ በጣም ውስን ነው እና ሼኾቻቸው የሰለፊውን በለው የሱፊያ የሚባሉ መሻይኾች በሁለቱም በኩል ያሉ አንድ አስተማሪ ነው ያስተማራቸው። ከላይ እንደ ሲልሲላውን ይዘነው ስንመጣ ተመሳሳይ የሆነበትና እና ሐጂ መሐመድ ሳኒ ሐቢብ ይህንን የኢትዮጵያን መጅሊስ ሲመሰርቱ ሱፊ ሰለፊ ሳይሉ በጋራ አንድ የኢትዮጵያ እስልምና ጉዳዮች ተብሎ የሙስሊሞችን ጉዳይ የሚፈታ ሆኖ አንድ ጊዜ ከዚህኛው በኩል ያሉ ሰዎች ሲመሩት መጅሊሱን፣ አንድ ጊዜ በዚህኛው በኩል ዘመም የሆነው ሲመራው አብረው ሲሄዱ ዋና ምክትል የሆኑ ይሄ issue ተነስቶ አያውቅም ነበረና እኔ ህዝባችን ጋር ልዩነት አለ ብዬ ብዙም አላምንም።
አንድ ማሳያ ይህን እውነታ የሚያረጋግጥ ላንሳ። ለምሳሌ ሙፍቲ ሐጂ ዑመር ልክ ስልጣኑን እንደያዙ ህዝብ የተቃወመ ሰው አለ?
ከሰለፊውም ከሱፊም ከሚባለው ከየትኛውም አልተቃወመም።
የሱፊ መስመር የሚከተሉ ሼክ መሆናቸው ይታወቃል። የተቃወመ የለም። ለምን? ምንም ችግር አልተፈጠረም ነበረ። ድንገት ግን ባልታወቀ መንገድ ሱፊ ሰለፊ የሚል አሰላለፍ ተፈጠረ። ይሄ አሰላለፍ ተጨባጫዊ አይደለም፣ የምርም አይደለም፣ ደግሞ ሽፋን ነው። ሐቂቀት እኔ ሽፋን ነው ብዬ ነው ማምነው። ለምን ታውቃለህ? ሙፍቲን ወደ ስልጣኑ እርከን እንዲመጡ ምክንያት የሆኑት ዛሬ ሰለፊ ተብለው የሚተቹ ወንድሞች ናቸው። ከዶክተር አብይ ጋር አገናኝተው የማግባባት ብቃት አላቸው። ከዚህ በፊትም ከነ ዶክተር ጄይላን ጋር አንድነት ለመፍጠር በጋራ ሲለፉ ነበር በሚል ቅን እሳቤ አመጧቸው። እነዚህ ወንድሞች እሳቸውን አምጥተው ስልጣን ላይ እንዲሆኑ ምክንያት የሆኑ ወንድሞች ዛሬ ደግሞ እናንተ የነ ሙፍቲ ጠላት ናችሁ የሚል ሱፊ ሰለፊ አሰላለፉ የበለጠ እንዲለጠጥ ተደረገ። በነገራችን ላይ አንዱም እኛ ያልተመቸን በሁለቱ ቀናት የነበረው ጉባኤ ላይ ያልተመቸን አካሄድ ሙሉ በሙሉ በቃ መስመር ካለየህ በስተቀር neutral ሆነህ መግባትም ሀሳብም share ማድረግ የማትችልበት ተጨባጭ ነው የነበረው። ይሄ ትክክል አይደለም። እንግዲህ አንድ ታዳሚ እንደ ኡስታዝ ነብዩ አያሌው እንደጠቀሰው መሬት ላይ ያለው ሰው አሻኢራ ማትሪዲያ የሚለውን የሚያውቀው ምን ያህል percent ኡ ነው? በእውቀት ማዕቀፍ ውስጥ፣ በዒልም ማዕቀፍ ውስጥ ጡላበል ዒልም መካከል ዑለሞች መካከል discuss ታደርጋለህ። መጽሐፎችም ተጽፈውበታል። የታሪክ እውነታም ነው። ይሄ አይካድም። ነገር ግን ይሄን በጣም detail እና deep የሆነን የ ideology አጀንዳ አምጥተህ የሙስሊሙ የሁሉም ሙስሊም የሆነው ህገ መጅሊስ ላይ ካልተካተተ ብሎ ችክ ማለት ይሄ ምን አይነት illogical የሆነ አመለካከት እንደሆነ በጣም ግልጽ አድርገን ልንረዳው ይገባል። እና የምር አይደለም ልልህ ፈልጌ ነው።
እዚህ ጋር ማንሳት የምፈልገው አዳራሽ ላይ ስንገባ እንኳን ህዝቡ ይሄ ተሳታፊው አብሮ ሁሉም አንድ ላይ ለመቀመጥ ነበረ። ግን ተንኮል ያላቸው ሰዎች ምን አደረጉት? በዚህ በኩል የሱፊ ተወካይ የሚባለው እዚኛው በአንደኛው ወገን እንዲቀመጥ ወንበር
አይፈቀድም ነበር።
እዚህ ጋር ደግሞ ይሄኛው ክፍል ስንገባ በዚህ በኩል የተያዘው ወንበር ተሞልቷል፣ የእናንተ መቀመጫ እዚህ ጋር ነው የተባልንበት ሂደት ነው ያየነው። ይሄ ማለት ምንድን ነው? ከበስተጀርባ ማለት ነው ሁለቱ ተግባብቶ ህዝበ ሙስሊሙ አብሮ እንዳይሄድ የሚፈልግ ተንኮል ያዘለ አካል እንዳለ ማለት ነው። በደንብ እያየነ የነበረበት አዎ፣ ይሄ ምክንያቱም ማን ነው እንደዚህ ያስፈለገው?
እርግጠኛ መሆን እንችላለን።
ምናልባት አንዳንድ ሰዎች በየዋህነት አይ ድምፅ ስንሰጥ ለሁለቱም ወገን በኩልነት እንድንሰጥ ከተቀላቀለ ግን ስለማይመች ምናምን የሚሉ ምክንያቶች ሊደረደሩ ይችላሉ። ነገር ግን የተፈለገው ምንድን ነው? መክፈል የሚፈልግ ሰው አለ። ገና ስብሰባው ሲጀመር ራሱ መጀመሪያ ዋናው የ ideology ጉዳይ የመርህ ጉዳይ መከበር አለበት። በመርህ አንድ ካልሆን፣ በአቂዳ አንድ ካልሆን ምናምን ነገር መጅሊሱን መምራት ስለ መተዳደሪያ ደንቡ ማውራት አንችልም ምናምን የሚል መጀመሪያ አካባቢ እንዲህ አይነት ሀሳቦች መድረኩ ላይ ሊንጸባረቁ ሞክሮ ነበር። በኋላ እየቀጨጩም እየቀነሱም መጥተዋል እንጂ እንዲህ አይነት ፍላጎት ያለው አንዳንድ ሰው ይጠፋል ብለን አናስብም። ግን ትልቁ ነገር ኡስታዝ ነስሩ እንዳነሳው የኢትዮጵያ ማህበረሰብ ይሄ silent majority የሚባለው ሱፊንም ሰለፊንም አሽዓሪያንም ማቱሪዲያ ጂኒ የሚባል ነገር አያውቅም። ሲጀመር ሙስሊም ነኝ أشهد أركان الإسلام ን أركان الإيمان ን ተቀብያለሁ ብሎ ሰላቱን እየሰገደ ዘካውን እየሰጠ ጾሙን እየጾመ በቃ አላህ አንድ አምላክ ነው፣ ከሱ በስተቀር ሌላ አምላክ የለም፣ ነቢዩ የአላህ መልእክተኛ ናቸው፣ ቁርአን መመሪያችን ነው፣ የነቢይ ሐዲስ ብሎ ሶሐቦችን የሚወድ እንዲህ አይነት ትውልድ ነው ኢትዮጵያ ውስጥ ያለው። አጠቃላይ ህዝቡ አያቴን ቅድመ አያቴንም ወደዛ በግራ በቀኝ በወንዱም በሴቱም በኩል ብትሄድ normal የምታገኘው ይሄንን ነው። ችግሩ ያለው ምንድነው? እናውቃለን የሚሉ ሰዎች የሆነ ሀሳብ ይዘው ይመጡና በግድ በቃ የኛ ነገር ተፈጻሚ ካልሆነ እንዳለ ሌላው majority ው የኔ ነው አይነት ነገር የሚልና እንዲህ አይነት ገመድ ጉተታ አለ። እንደውም እዛ መድረኩ ላይ የተነሳው የኢትዮጵያ ሙስሊም 50 ሚሊዮን ነው ብለን ብንወስደው ዒልም ያለው ይህንን ኺላፍ የሚያውቅ አሻዓሪያ ማቱሪዲያ የሚባለው 50 ሺህ ቢሆን በ percent ብንወስደው 49 ሚሊዮን 999 ምናምን ምናምኑ ምንድን ነው የሚባለው አይነት ነገር የሚል ይሄ ሁሉ ሙፍቲንም ትንሽ ፈገግ ሳያደርጋቸው አልቀርም መድረኩ ላይ እና ኡስታዝ ነቢዩ አያሌው ነበር ያነሳው። እና እኔ ኺላፍ ይኖራል፣ እንኳን እኛ መካከል አይደለም ሶሐቦች መካከልም ኺላፍ ነበረ። ኺላፍ እንደውም አልፎ ሰይፍ ያማዘዛቸው በአስተዳደር ጉዳይ ማን ነው ኸሊፋ መሆን ያለበት? መጀመሪያ የኡስማንን ኢብኑ አፋንን ገዳዮችን ተበቅለን ነው ኺላፋው መጽናት ያለበት ወይስ ደግሞ አይደለም መጀመሪያ ኺላፋው ተመስርቶ ከዛ በኋላ ደግሞ እነዛን ወንጀለኞችን መያዝ ነው ምናምን የሚል እንዲህ አይነት ሰጣ ገባና እየጦዘ ሌሎችም ሰዎች የተለያየ አጀንዳ ያላቸው ሰዎች ጉዳዩን ሲለጥጡት ወደ ሰይፍ መማዘዝ የተገባበት አለ። በኋላ ግን ያንን አስወግዶ ወደ አንድነት የመጡበት አመል ዋህዳ የሚባል አለ። ኺላፍ እስከዚህ ድረስ ይደርሳል። አንተ ልትፈታውና ልታስታምመው ከቻልክ ኺላፉ በራሱ إن يريدا إصلاحا يوفق الله بينهما። ባልና ሚስትን እኮ ከሁለቱም ወገን አንዳንድ ሽማግሌ አድርጉና እንዲያስታርቁ ተባለ። እነዚህ ሁለቱ positive ከሆኑና ቅን ከሆኑ አላህ በሁለቱ መካከል ያስማማል ነው ያለው። አንዳንድ ጊዜ የሰዎች ቅንነት እንትኑን ራሱ ያጠበዋል ማለት ነው። እና ብዙ ኺላፍ አለ ብሎ ማስጮህ ሌላ ድብቅ አጀንዳ ያለው አካል ካልሆነ በስተቀር እኛ ብዙ ኺላፍ አለ አንልም። መስአላ ኺላፍ የለም አይደለም። የመስአላ ኺላፎች አሉ። በአቂዳ ጉዳይ የሚነሱ፣ በተለያዩ በአህካም ነክ ነገሮች የሚነሱ የተለያዩ ነገሮች አሉ። ግን እነዚህ ድሮም ነበሩ። ዛሬ ሳይሆን ሐጂ መሐመድ ሳኒ ሀቢብም እያሉ የዛሬ 50 ዓመትም ከዛም በፊት
ለምንድን ነው አሁን እንደ አዲስ የሚነሳው ነው? እነ ሐጂ መሐመድ ሳኒ ረሕመቱላህ ዐለይሂ በ1968 መጅሊስን ሲመሰርቱ ለአሻኢራና ማትሪዲያ አገልግሎት እንዲሰጥ በሚል ዓላማ አልነበረም። ይህ አሳስቧቸውም አያውቁም። የመጅሊሱ የነከሌ ነበር ለምን ይባላል? የመጅሊሱ እኮ ስያሜ በራሱ ይሄን ነገር አይቀበልም። ሰነዱ ራሱ ኢትዮጵያን ሙስሊሞች ብለህ ትነሳና እንደገና የነከሌ ብቻ ነው። ይሄ በጣም ሊያስኬድ አይችልም።
ስለዚህ በኢትዮጵያ ህዝበ ሙስሊም በተለይ ተራውን ማህበረሰብ የምንለው ዜጋው አማኙ ማህበረሰብ ምንም አይነት ልዩነት የለውም። ጥቂት ግን የልሂቃኖቹ ዑለሞቹ፣ መሻይኾቹ መካከል እውቀትን መሰረት ያደረጉ ጥቃቅን ልዩነቶች አሉ ነው።
አዎ ልዩነቶች አሉ። ጥቃቅንም ሊሆኑም ላይሆኑም ይችላሉ። ይሄ ከታሪክ ተዋረድን ይዘው የመጡ አሉ። በፊትም ቅድም ኡስታዝ ባህሩ እንዳለ ግን ከመጅሊስ ጋር በተያያዘ ያለው ኺላፍ ይሄ አይደለም ነው። እነዚህ አሁን የሚባሉ የ ideology school ኦች ነበሩ በፊትም። አቡል ሐሰን አልአሽዓሪ አሻዒራን መዝሀብ የመሰረቱት እሳቸው 260 ላይ ነው የተወለዱት። ከዛ በኋላ ነው፣ ግልጽ ነው አይደለም? ከእሳቸውም በፊት የሙዕተዚላ አቂዳ ነበር። ወደ 40 ዓመት እኮ የሙዕተዚላን school ሲከተሉ ቆይተው ከ40 ዓመት በኋላ ከዛ ኩላብያ የሚባለውን የ ideology መስመር ተከተሉ። ከዛ በኋላ አሻኢራ ሆኑ። ከዛ በኋላ እኮ በሚገርመው ነገር ይሄን ትተው ደግሞ የኢማም አሕመድ ብን ሐንበልን መስመር ነው የምከተለው ብለው እኮ መጽሐፍ ጽፈዋል። አለ ልልህ ፈልጌ ነው።
ኸይር። እንግዲህ ሌላው ጉዳይ ምንድን ነው? መጅሊስ እንዳላችሁት የህዝበ ሙስሊሙ ተቋም ነው። የሁሉም ሙስሊም የሚመለከተው ጉዳይ ነው። ግን አንዳንዶች እንደሚሉት ከሆነ ሀሳብ ሲሰነዘር ለተወሰነ ግለሰብ፣ ለተወሰነ ቡድን የመተው አይነት ነገር ይስተዋላል እና የመጅሊሱን ጉዳይ መከታተል፣ የመቆጣጠር፣ የማስፈጸም፣ የመተቸት even የማወደስም ቢሆን የማን ነው ኃላፊነቱ? የጥቂት ሰዎች ነው እንደተባለው ወይስ እንደው የማን ነው?
እዚህ ላይ መጅሊስ የሁሉም ሙስሊም ጉዳይ ነው። ሙስሊሞች ያለ መሪ መኖር አይችሉም። ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ሆናችሁ መንገድ ስትወጡ ከእናንተ መካከል አንዱን መርጣችሁ አሚር አድርጉ፣ ሹሙ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከእናንተ መካከል አንዱን። ኢስላም ማህበራዊ ነው በራሱ በባህሪው፣ ግለኝነትን ግለሰባዊነትን አይቀበልም። ሰላተል ጀማዓ የሚሆን ማንኛውም ነገር እኮ አብረን በጋራ እንድንሆን ነው። ሱሙ የውመ የሱሙ ናስ ነው። ወአፍጥሩ የውመ ዩፍጢሩ ናስ፣ ሰዎች በጾሙበት ቀን ጹሙ፣ ሰዎች በሚያፈጥሩበት ቀን አፍጥሩ። ይሄ አብረህ እንድትሆን ነው። ሶስት ሰዎች መንገድ ሲሄዱ አሚር ይኑራቸው ከተባለ 50ና 60 ሚሊዮን የሚሆነው የኢትዮጵያን ሙስሊም መሪ አልባ ማድረግና ዝም ብሎ በቃ እረኛ እንደሌለው መንጋ በከንቱ ይቅር ብሎ ማለት በጣም ይሄ ጨካኝነትና እንደው ለኢትዮጵያ ሙስሊም አለማዘንም አለማሰብም ግፈኝነት ነው ብዬ ነው የማስበው። ይሄ የሙስሊሙ ጉዳይ ሁሉንም ይመለከታል። ኩልኩም ራኢን ወኩልኩም መስኡሉን አን ራኢየቲ፣ እያንዳንዳቸው ኃላፊዎች ናችሁ፣ ስለተጣለባችሁ ኃላፊነት ትጠየቃላችሁ ተብለዋል። ይሄ የመጅሊስ ጉዳይ ሁላችንንም ይመለከታል። ሁላችንም ይመለከታል ማለት ሁላችንም መጅሊስ እንመራዋለን፣ መጅሊስ ላይ ሁላችንም ወንበሩ ላይ እንቀመጣለን ማለት አይደለም። መሪና ተመሪ ሊኖረው ይገባል። የመጅሊስ ጉዳይ አመራሩ መስተካከል አለበት። የመጅሊስ ጉዳይ የኢትዮጵያን ሙስሊሞች ሃይማኖታዊ፣ ማህበራዊ፣ ኢኮኖሚያዊ፣ ብዙ ነገሮችን የሚዳስስ ሁለገብ እና ትልቅ ተቋም ነው። ሙስሊሙን በልኩ የሚወክል ትልቅ ተቋም ይኑረን ነው። ይሄን ተቋም እኮ ለማቋቋም የትናንትና ዑለማዎች ዋጋ ከፍለዋል። እስላማዊ መንግስት ሊመሰረቱ ነው ተብሎ እና አመዴ ለማ ተሰብስበው ድርጅቱን ለመመስረት ሹራ አድርገው በመውሊድ ቀን የሆነ ነገር ባደረጉበት እኮ እስላማዊ መንግስት ሊመሰረቱ ነው ተብሎ በእነ ኃይለ ሥላሴ ዘመን ተወንጅለዋል። 50ው ቤት ውስጥ ማለት ነው። 50፣ 53፣ 54 አካባቢ ላይ። ከዛ በኋላ ነው እንደገና ስንት መከራቸውን እያዩ ነው 68 ላይ በቃ አገሬ ጋራ ነው፣ ሃይማኖት የግል ነው። ያ ሁሉ ሰልፍ ተወጥቶ ያ ሁሉ ሙስሊም ይከነከነኛል ብሎ በቃ ተቋም ይኑረኝ፣ ከኔ ላይ የተጫነብኝ ቀንበር ይነሳልኝ፣ እኔም ዜጋ ነኝ። ያ ሁሉ ከትናንት ጀምሮ ማለት ነው። ዛሬ እኮ መጅሊስ አሁን የምናየው እኛ ኢድል ፊጥርን፣ ኢድል አድሃን ምናምን መውሊድ የተለያዩ በዓሎች ተዘግቶ ሲከበር የዛሬ ውጤት እኮ አይደለም። ትናንት ጀምሮ የነበሩ ሙስሊሞች በቃ ያሳስበናል፣ ቤታችን እኛ ሙስሊሞች መሪ ድርጅት ሊኖረን ይገባል ብለው ብዙ ዋጋ ተከፍሎበታል። ብዙዎቹ ሞተዋል፣ በህይወት የሉም፣ አላህ ይማራቸው። የነሱ ውጤት ነው። አሁንም ከዛም በኋላም በየጊዜው ችግሮች እየመጡ 80ው ቤት ላይ 87 ላይ ብዙ ዑለማዎች ታስረዋል፣ ነጋዴዎች ታስረዋል፣ ትልልቅ የምንላቸው ዱዓቶች ታስረዋል። ብዙ ሰዎች እና ሀጂ ወሌን የመሳሰሉ ትልልቅ ዑለማዎች የታሰሩበት፣ ከዛም በኋላ አሁን 2004 ያ ሁሉ ነውጥ የመጣው ይመለከተናል የሚለው ነው። ይሄ የመጅሊስ ጉዳይ የጥቂት ሰዎች የገሌና የገሊት ምናምን የሚባል ወይም ደግሞ የሆነ 17 ኮሚቴ ወይም የሆነ ወቅት ላይ አንድ እንቅስቃሴ ይመለከተናል ወይም ሰው ወደፊት ያመጣቸው የነሱ ብቻ ሳይሆን ልክ ዑመር ምን ያሉት አባባል አለ፣ የዑመር ነው ወይም የሌላ ሰው ነው ይባላል። አባባሉ ላይ አንተ ثغرة من ثغور الإسلام فلا يأتين العدو من قبلك የሚል አለ። አንተ ከኢስላም አጥሮች፣ ድንበሮች፣ ኬላዎች አንዱ ነህ፣ ጠላት ከሚገባበት ኬላዎች አንዱ ነህና በአንተ በኩል ጠላት እንዳይገባ ነክተህ ጠብቅ ይላሉ። ይሄ የማን ነው? አንድ የታቢዎች ወይም ከታቢሉ አትባ የአንዳቸውም ንግግር ነው የሚል የሆነ ቦታ ላይ አይቻለሁ። አህም ሸይ ዋናው ትልቁ ነገር መጅሊስ የሁሉም ሙስሊም፣ ሁሉም ሙስሊም ይመለከተዋል። ይመለከተዋል ማለት ግን ሁሉም ሙስሊም ገብቶ ይመራዋል ወይም ያቦከዋል ማለት ሳይሆን ይሄ ይመለከተኛል ነው። አንዳንድ ሰዎች የዑለማ ብቻ ነው፣ ዑለማዎች ናቸው። አሁን ቅድም ያነሳ ነው ዱዓቶች ወይም የሆነ አንዳንዶቹ ደግሞ ይሄ በቃ የኢልምና የዑለማዎች ተቋም ነው፣ ሌሎች ምን አገባቸው ምናምን አይነት ነገር፣ ተራው ሰው ወደዚህ መምጣት የለበትም፣ ዑለማና ዑለማ ነው ምናምን ብለው ወከባ የሚፈጥሩ አሉ። አመራሩን ዑለማው ይምራው ማለት ነው እንጂ መጅሊሱን ወንዱም ሴቷም ሁሉም ተቋማቸው ነውና ይሄ ተቋማቸው መስተካከል አለበት የሚለው የሁላችንም ሀሳብ ነው። ዑመር ኸሊፋ ሲሆኑ እኮ ምንድነው የምትሉኝ አይነት እኔ ብሳሳት ምናምን ብትሳሳት በዚህ ሰይፍ ነው ቀና የምናደርግ መስመር ብትስት ምናምን ብሎ እያንዳንዶቻቸው ለዚህ ነገር ዘብ እንደቆሙ እኮ ነግረውታል። እንዲህ አይነት ሰዎች በመኖራቸው እኔ በጣም እኮራለሁ፣ ደስተኛ ነኝና እንዲህ አይነት ከጎኔ ብሎ ዑመር ይህንን ስሜታቸውን ነው የገለጹትና የሁላችንም ነው ለማለት ነው።
ያው ከዚሁ ጋር በተያያዘ ያው ኡስታዝ ባህሩ ያለው በቂ ቢሆንም አንዳንዴ ግን ይህን ጉዳይ በተመለከተ የተሳሳተ አቋም ስንይዝ ይስተዋላል። እሱ ምንድነው? በቃ ታከተን፣ ሰለቸን፣ የመጅሊስ ጉዳይ ተንዛዛ በሚል ተስፋ ቆርጠው እጃቸውን አጣምረው ታዛቢ የሆኑ ወንድሞችና እህቶች ሊኖሩ ይችላሉ። ይሄ ትክክል አይደለም። በተደጋጋሚ እንደሚባለው ብትተወው የማይተውህ የህልውናና የዕጣ ፈንታ ጉዳይ ነው። ጎንደር ላይ ያለቁ ሙስሊም ወገኖቻችን ደም እንዲሁ እኮ ሊቀር ነው። ለምን? ተቋም ስለሌለህ ነው። በምን አግባብ ነው ይሄን ነገር መንግስት ፊት ቀርበህ ፊት አድርገህ መብታቸው ልታስከብር የምትችለው? ግለሰቦች ናቸው የማህበረሰብ መብት የሚያስከብሩት? ፈታኝ ነው። System ከሌለ system ዘርግተህ እርከኑን ጠብቀህ ሀቅህን መቀበል ካልቻልክ ተቋም መስርተህ ሌሎች ችግሮች ይባባሳሉ እንጂ አይፈቱም። ይሄ የ priority ጉዳይ ነው። ስለዚህ ብንተወውም የማይተወን የህልውና የዕጣ ፈንታ ጉዳይ ነው። ስለዚህ የህዝበ ሙስሊሙን ቁመና የሚመጥኑ ሰዎች መጥተው እስኪመሩት ድረስ መታገል አለብን፣ ግድ ሊለንም ይገባል።
ኸይር፣ ጥያቄያችንንም ጨዋታችንም እያገባደድን ነው። እዚህ ስለተገኛችሁልን ደግመን እናመሰግናችኋለን። እንግዲህ እንደተነጋገርነው መጅሊስ በዋናነት በዑለማዎች፣ በዱዓቶችና ኃላፊነት በሚሰማቸው ትልቅ ሰዎች መዳፍ መውደቅ አለበት የሚል ነገር አንስተናል። ከነዚህ መሻይኾቻችን፣ ዱዓቶቻችን፣ አሊሞቻችን ምን ይጠበቃል? በተለይ አሁን ተደጋጋሚ ውትወታ ጥያቄ ይነሳባቸዋል እና ምን ይጠበቅባቸዋል?
እዚህ ላይ ዑለማዎቻችን መሻይኾች አሁን ምንድነው ማድረግ ያለባቸው? ሲጀመር አሁን እኛ ያለንበት አንዳንድ ጊዜ አንጻራዊ የተሻለ ሁኔታ ላይ ነው ያለነው። መጅሊሱ መስተካከሉን ቅርብ ጊዜ 15 ቀን አይሞላውም ጠቅላይ ሚኒስትሩ እኔ ብሎ መድረኩ ላይ በሼህ ቃሲም አሁን ራሱ ስብሰባው ላይ የተነገረው መንግስት ጣልቃ እየገባብን ነው የሚልና አንዳንድ ሰዎች በቃ ህገ ደንቡ መጽደቅ የለበትም ወዘተረፈ ምናምን ሲሉ የነበሩ ሰዎችን መንግስት ምንም አይነት ጣልቃ ጫናም አላደረገም። መንግስት የሚፈልገው የኢትዮጵያ ሙስሊሞች ጠንካራ ተቋም እንዲኖራቸው፣ አንድነታቸውን ጠብቀው እንዲሄዱ፣ እንዲህ እንዲህ አይነት ነገር ነው የምፈልገው ብሎ በጠቅላይ ሚኒስትር ደረጃ እናንተ ተስማምታችሁ ሹማችሁ የምታመጡትን ሰው በአብላጫ ድምፅ እናንተ የምትወስኑትን እኛ ለመቀበልና የሙስሊሞች ተወካይ ለማድረግ ዝግጁ ነን የሚል ነው። እንዲህ አይነት መንግስታዊ ማበረታቻና ድጋፍ ባለበት ቦታ ዑለማዎች፣ መሻይኾች፣ ዱዓቶች አይ ይህንን ነገር እነንትና አይነት ነገር ብለው ዝም ብሎ ሊተውት አይገባም። ይህን ጉዳይ እግር በእግር ተከታትለው የት ደረሰ ተጽዕኖም ማሳደር ካለባቸው ምናልባት አይ ይሄ ነገር እንደፈለግኩ አደርገዋለሁ እንደ ግል ቤቴ እጫወትበታለሁ የሚልም አካል ካለ ይህንን አካልም አላህን ፍራ ይተክላህ ብሎ እምቢም ካለ ደግሞ የሚመለከተው አካል ጋር ሄዶ እጁን انصر أخاك ظالما أو مظلوما፣ ወንድም ሲበድልም ሲበደልም እርዳው ተብሏል። እንዴት ነው ሰሃቦች ሲበደል okay ልንረዳው እንችላለን፣ ሲበድል ማለት እንዴት ነው ሲሏቸው እጁን ልትይዘው ትክክል አይደለም የምትሄደው አካሄድ፣ ከዚህ ነገር ታቀብ፣ ይህንን በደል መፈጸም የለብህም እንዲህ አይነት ነገር ብሎ የመያዝ የመቃወም no አይሆንም፣ ይሄ ትክክል አይደለም፣ ወደ መስመርህ ተመለስ የሚል ስለ መዝሀቡ ስለ ምናምኑ ሳያይ ማለት ነው። አንድ ሰው ያልሆነ የተሳሳተ መስመር ሲሄድ ዑለማዎች፣ መሻይኾች፣ ዱዓቶች ሁሉ ተባብረው ይሄ ቤታችን እየተበላሸ ነው፣ መስመር እየለቀቀ ነው፣ ሙስሊሞች አባት አልባ መሪ አልባ እየሆኑ ነውና እባክህን ወደ መስመር ተመለስ ብሎ ያንን ቤቱ ላይ የሚያበላሽም መስመር የሚያስት ካለ ይህንን ሁሉ እንዲመጣ ወደ ትክክለኛው መስመር ሀዲድ ውስጥ እንዲገባ የማድረግ ግዴታ አለባቸው። ከዚህም ባሻገር ማህበረሰቡን የማንቃት ህዝቡን ራሱ ለመብቱ እንዲሟገት እኛ ይሄ ሁሉ የሚደርስብን የተለያየ ነገር እኛ እኮ በዘመነ ወያኔ እንዲህ አይነት ምናልባት ራሱ በመንግስት ደረጃ ካልሆነ በስተቀር በግለሰብ ደረጃ ሰዎች ተደራጅተው ሙስሊሞችን መግደል፣ መሳጅዶችን ማቃጠል በየቦታው እንዲህ አይነት ነገር እኮ አይተናናቅም ነበር። እስካሁን እንዲህ አይነቱ ነገር የመጣው ምንድን ነው? ባለቤቱን ካልናቁ አጥሩን አይነቀንቁ ነው። አሁን እዚህ ጋር እኛ ማን አለን? ሌሎቹ በደንብ ተደራጅተው ጠንካራ ተቋም ኖሯቸው የሚፈልጉትን ነገር ያደርጋሉ፣ ሌላውን ያሸብራሉ፣ ብዙ ነገር ያደርጋሉ። እኛ ደግሞ እዚህ ጋራ ዑለማዎቻችንም ሁሉም ነገሩን በቃ ቅድም እንደተባለው ችላ ማለትና የጥቂት ሰዎች የማድረግ አይነት አዝማሚያ ስላለ ከዚህ እንትን ወጥተው ይመለከተኛል፣ ህዝቡንም ይመለከተኛል እንዲልና የማንቃትና ወደ መስመር የማስገባት ኃላፊነት አለባቸው ብዬ ነው የማምነው።
ኸይር፣ ያው እንግዲህ እኛ እየጠበቅን ያለነው ረቂቁ ላይ ተወያይተን ሀሳባችንን አጋርተናል። ያንን ግብአት አድርገው ቶሎ ይህን ሰነድ አጽድቀው ህዝቡን ማሳረፍ እና መፍትሄ ለህዝቡ መስጠት የግድ ይላል። ከዛ በኋላ ህዝቡ ከወደዳቸው ይጠቅሙኛል ካላቸው ይቀጥላሉ። አይጠቅሙንም፣ ከነሱ የተሻሉ ብቃት ያላቸው በየገጠሩም ይሁን በየከተማው ምሁራንም ዑለሞች አሉ ከተባሉ ህዝቡ የሚፈልገውን ሰው እርከኑን ጠብቆ ከታች ወደ ላይ ይሾማል ማለት ነው። ይሄው ነው የተደረገው በሰሓቦችም ዘመን ማለት ነው። አስታውሳላችሁ በዑስማን ረዲየላሁ አንሁ ሊሾም ሲል ዑስማንና አልይ ማን ይሁን በሚለው ዙሪያ ላይ አብዱራህማን ብን ዐውፍን ረዲየላሁ አንሁ ሲያማክሩት አብዱራህማን ብን ዐውፍ ምንድን ነው ያደረገው? በየመንደሩ እየዞረ ምን ትላላችሁ ብሎ ሀሳብ ሲሰበስብ ነበር።
አሮጊት ሴትን ሁሉ እጠይቃለሁኝ። አሮጊቶችና ሴቶችን ዑስማን ይሻላል አሊ ይሻላቸዋል። አንዳንድ ሰዎች እዚህ ምርጫ ላይ ሰሞኑን ሲነሳ የነበረ በምርጫ ጉዳይ አዎ፣ ቅድም ኡስታዝ ነስሩ እንደውም ኡስታዝ ነስሩ በዚህ ጉዳይ ላይ ራሱን እንትን paper ሰርቶበታል።
ያሰኛል የምንለው
በምርጫ በተመለከተ በኢስላም እንዴት ይታያል። እዚህ ጋራ እንደው ስትመለከት ታች ድረስ አንዳንድ ሰዎች በእስልምና ስልጣን ነው የተጠላ ነው ምናምን ሹሙኝ ብሎ መምጣት የለም ምናምን፣ አንተ ሹሙኝ ላትል ትችላለህ። ነገር ግን አንተና አንተን እኔ መጥቼ ሁለታችሁን አንስቼ እናንተ ናችሁ የምትመጥኑት፣ ግን ሰው የተሻለውን ከሁለታችሁ ይምረጥ ብዬ ሁለታችሁን ለምርጫ ማለት ነው። ልክ አሁን ሌላው ዓለም ላይ ኮሮጆ ምናምን ነገር በዘመኑ የለም እንትን ቴክኖሎጂ እንትን አላለም እንጂ ነው። ልክ እንደ conservative ዲሞክራትና እንደ ሪፐብሊካንና እንደ ዲሞክራት ምናምን አይነት ነገር ብሎ አሁን ከእንዲሁ አይነት እኮ ነው። እነሱ እኮ ዛሬ ሰለጠን የሚሉት አብዛኛው ታሪኮችን፣ አካሄድ፣ አሰራሮችን ስታይ ከ Islamic ስልጣኔ ላይ ነው የወረሱት። Islamic civilization ላይ ትናንትና እንዴት ነበረ ሰዎች ሲሾሙ የነበረው? አሁን ኡስማን ተቅይ ናቸው፣ አልይም ተቅይ ናቸው። ሁለቱም የነቢዩ ሰለላሁ ዐለይሂ ወሰለም ልጆችን ያገቡ ናቸው፣ ሴት ልጆቻቸውን። ኡስማን ዙኑረይን ይሄ የፋጢማ ባለቤት ነው። አቡበክር፣ ዑመር ሁለቱ ደግሞ ልጆቻቸውን ነቢዩ ሰለላሁ ዐለይሂ ወሰለም አግብተዋል። እንዴት የነበራቸው ቁርኝት! ያም ሆኖ ግን ምርጫ ላይ ሲመጣ ህዝብ ይወስንበት ብሎ አብዱራህማን ታች ድረስ ስንት ቀናት ፈጅቶበት ነው በስተመጨረሻ መጥቶ አሊ ብኑ አቢ ጣሊብን እንግዲህ ما فضلوا على عثمان ብሎ ማለት ነው። በኡስማን ላይ አሊን አላበለጡም። ስለዚህ መጀመሪያ ደግሞ አስማምቷቸው ነው ሁለታችሁንም ለውድድር አቀርባችኋለሁኝ፣ አንዱ ከተመረጠ አንዱ ለአንዱ ቃል ሊገባና ከጎኑ ሊቆም ላያምጽ ብሎ በዚህ ደረጃ በእንደዚህ አይነት word ኦች ተጠቅሞ ነው ምን ያደረገው ወደ ምርጫ ወደ ታች ያስገባው። እና በስተመጨረሻ ዑስማን አሉ። ኋላ ላይ ደግሞ አሊ ብን አቢ ጣሊብ ዑስማን ከተገደሉ በኋላ ሰዎች መጥቶ በይዓል እንግባለህ አንተ ኸሊፋውን ከአንተ የሚበልጥ የለም ምናምን ሲሏቸው የለም መስጂድ ነው ምናምን ያደረገው መስጂድ ፊት ለፊት ቁጭ ብለን እንግዲህ አሁን ምርጫን በተመለከተ ብዙ አለ። ሀታ አቡበክር እንኳን ራሱ እዛ ሰቂፈቱ በኒ ሳዒዳ ውስጥ ገብቶ ከዛ በኋላ ከአንሷሮች ከኛ ነው የሚሾመው ምናምን አሉ፣ ሙሃጅሮች ከኛ ነው የሚል ነገር ተነስቷል እኮ እዛ ተሰብስበው ከዛ በኋላ አይ أنتم الوزراء ونحن الأمراء ብሎ እነዚህኞቹ እኛ ኡመራዎች ነን እናንተ ደግሞ ውዘራዎች ረዳቶች ናቸው ምናምን በሚል በእንደዚህ አይነት መልኩ በስተመጨረሻ በዛ በኩል ሳዕድ ብን ኡባዳ ተነስቶ ነበረ፣ በዚህ በኩል አቡበክር፣ መጨረሻ ዑመር እኔ አቡበክርን ለእጩነት አቅርቤያለሁ አሉ። አይ አንተን ነው አቡበክር no ለማለት ሲሉ የለም በጭራሽ እኔ አቡበክርን ኸሊፋችን እንዲሆን ቃል ገብቻለሁ ሲሉ ሌሎችም እየመጡ ቃል ገቡ። በዚህ አላበቃም እኮ አቡበክር መስጂድ መጥቶ ደግሞ ለህዝቡ ለ public ተነግሮት አቡበክርን ህዝቡ ለመምረጡ ቃል እየገባ የሄደበት እንዲህ አይነት ታሪኮች ብዙ አሉና ምናልባት ወደ ሌላ ነገር ይዞ
አይ ያው ይሄ አጀንዳ የተነሳው እነዚህ አሁን መጅሊስ ላይ በኃላፊነት የተሾሙት ዑለሞች የህዝብንም ፍላጎት ማገናዘብ አለባቸው። እነሱም ላይ pressure እየፈጠሩ ያሉ አካላትም ይሄን መዘንጋት የለባቸውም። የህዝብን ፍላጎት ከግምት ውስጥ ማስገባት ኢስላም ውስጥ ቦታ አለው። አሁን የምናነሳልህ የሰሓቦችን ታሪክ ይሄንን ለማጠናከር ነው። የተሰነደ ትክክለኛ የሆነ ታሪክ ነው እየነገርን ያለ ነው ለተመልካቾች አለ እያልንህ እኮ ነው። ሌላው ደግሞ የለም ራሱ ቢባል እኛ እንግዲህ እኛ ሀገር ላይ ያሉ ዑለሞቻችን ወይ ሻፊዕዮች ናቸው ወይንም ደግሞ ሐነፊያዎች ናቸው አይደለም? ከዛ የወጣ አይደለም።
አሁን ትንሽ ሐናቢላ
አዎ የወጣቱ አካባቢ መዝሀብ ልትለው
መሰረት የጣለ አይደለም። ሐናቢላው
መንሃጁን ተከትሎ እንደ መዝሀብ
ከአቂዳው ጋር ከሱናው ከተውሂዱ ጋር ከምናምን ከሚሉ ጋር የመጣ እንጂ።
ልልህ የፈለግኩት ምንድነው፣ እንደ ፊቅህም ስታየው ለምሳሌ ኢማሙል ጁወይኒ የሚባሉ የሻፊዒ ታላቅ ዓሊም ናቸው። ትልቅ ቦታ የሚሰጣቸው ናቸው። ገዛሊ ረሕመቱላሂ ዐለይሂ፣ አቡ ሐሚድ አልገዛሊ የሻፊዒ ትልቅ ሊቅ ናቸው። አልማወርዲ የሚባሉት አሕካም ሱልጣንያ በተባሉ ኪታባቸው ላይ እነዚህ በሙሉ ምንድን ነው የሚሉት ከምርጫ ጋር በተያያዘ ይሄ በይዓም ለምሳሌ አንድ ኃላፊ ስትሾም በኢስላም ቃል ኪዳን ትፈጽማለህ። ይሄ በይዓ ይባላል። አንዱ አንተን መርጠንሃል ብለህ ማረጋገጫ የምትሰጥበት ነው፣ ልክ እንደ ምርጫ ማለት ነው። ስለዚህ ይሄ ጉዳይ ይላሉ means ነው፣ ወሲላ ነው፣ መዳረሻ ነው እንጂ ግብ አይደለም። ሐላል ሐራም የምትለው ጉዳይ አይደለም። ስለዚህ አስሉ ይታይና የሚጠቅም ከሆነ ሐላል ነው ብለው እነዚህ ታላላቅ ጉምቱ የሻፍዕያ ዑለሞች ግልጽ አድርገው ብይን ሰጥተዋል። ምንም የሚያሻማ አይደለም። እኔ በጣም የገረመኝ መድረክም ላይ እኔ እድል ተሰጥቶኝ ይህን ነገር ተናግሬያለሁኝ። እንደው ብዥታ ለመፍጠር ካልሆነ በስተቀር ያው መጅሊሱ የሱፍያ ነበር ሲባል ነበር አይደለም? 2004 5 ላይ በህወሓት ዘመን መጅሊሱን ይዘውት የነበሩ ሰዎች እንደውም እኮ ፍትሐዊ ያልሆነ ምርጫ አካሂደው ወንበሩን ይዘውታል። ዛሬ በቃ የሆነ አካል እንዳይመጣ ብለህ በሩን ለመዝጋት ትላንት ሐላል ያደረግከውን ዛሬ ሐራም ማድረግ ይሄ አግባብ አይደለም። አንድ እንደውም የድሬዳዋ ተጠሪ ሼክ መሐመድ ጁድ ናቸው መሰለኝ ጥሩ ምሳሌ ሰጥተው ነበረ። ፍየሏን ሐላል አድርገህ ልጇ ሐራም ነው ማለት ይሄ በጣም የሚያስቅ ነገር ነው። አንተ ስትፈልግ ሐላል ትላለህ፣ አልመች ሲልህ ደግሞ ሐራም። ደግሞ በጣም ዲን በሆነ ጉዳይ ላይ በጣም የሚያሳዝነኝ ምንም የማያገባቸው ወንድሞች ናቸው ሚዲያ ላይ ቀርበው። ስለዚህ አንዱ በድፍረት ኢጅማ አለ የዑለሞች ስምምነት ብለው በ confidence ሲያንዴ ቢያንስ እንደው ኪታብ የቀሩ ሰዎች ይታዘቡኛል አይባልም እንዴ?
ሐላልና ሐራም ሲጀመር ያላህ ነው። ሐላል አንድን ነገር ተነስቶ አንድ ሰው ይሄ ውሃ ሐራም ነው ቢል ሐላል የሆነውን ውሃ ያከፍረዋል፣ ከእስልምና ያስወጣዋል። በነገራችን ላይ በዑለሞች ኢጅማ ማለት ነው። ሐራም የሆነውን ነገር ሐላል ማለት ደግሞ ይሄም ከእስልምና ያስወጣል። ይሄ ሁሉም ዑለማዎች የሚስማሙበት ነው። ሐላልና ሐራም የአላህ ሱብሓነሁ ወተዓላ የእሱ ውሳኔ ነው። ወላ ተሲፉ ሊማ ወላ ተቁሉ ሊማ ተሲፉ አልሲነቱኩም ሀዛ ሐላሉን ቢዘዕሚኩም ወሀዛ ሐራሙን ሊተፍተሩ ዐለላሂ አልከዚበ ብሎ እንደው አንደበታችሁ እንዳመጣላችሁ ይሄ ሐላል ነው ይሄ ሐራም ነው ዝም ብላችሁ አትበሉ በአላህ ላይ ለመቅጠፍ ብሎ ሐላልና ሐራም የኔ ስልጣን ነው ብሎ ነው ያስቀመጠው አላህ። አላህ ሐራም ያደረገው ነገር ብቻ ነው ሐራም። ከዛ በተረፈ ሁሉ ነገር አስሎ ሐላል ነው። ወቀድ ፈሰለ ለኩም ማ ሐረመ ዐለይኩም ሐራም ያደረገባችሁም በዝርዝር ነግሯቸዋል ይላል አላህ። ሐራም ያልተደረጉ ነገሮች በተለይ ሙዓመላ ነገር የሆኑ ነገሮች ይሄ አዳት የሆኑ ነገሮች በሙሉ ራሱን ችሎ ኡሱል ፊቂህ ላይ የሚነሳ አለ። እንደው ምርጫን በተመለከተ ነው የምልህ። በእስልምና ሁለት ነገር ነው ኡስታዝ ነስሩ አስተውታል። ወይ ምርጫ ነው ወይ ቁርአን ነው። ወይ በምርጫ ነው የሆኑ ሰዎችን ወደ እንትን የምታደርገው ወይ ደግሞ በእጣ ነው። በቃ
ቁርአን አለ። ሌላው ደግሞ ይሄ እንትን ከሌለ አንድ ሰው መጥቶ ሙሉ ተቀባይነት ካገኘ በዛው ሊጸድቅለት ይችላል።
አዎ አይሎ ከመጣ ኸሊፋ አሁን ለምሳሌ እኛ አሁን ኸሊፋ ለመመስረት አይደለም መጅሊስ ነው በነገራችን ላይ ያለ ተቋም ነው እንጂ ኺላፋ የሚለው ራሱን የቻለ እንትን ጎዶሎ እኮ ነው።
ግልጽ ነው።
ትንሽ ነገር የሙስሊሞችን ጉዳይ በተመለከተ ያለው አገሪቱ መንግስት ጋርም ሆነ ከዓለም አቀፍ ጋር ተግባብቶ አንዳንድ ነገሮችን የሚሰራ ማለት ነው እንጂ አገር የሚያስተዳድር ማለት አይደለም። ሲጀመር አገር አስተዳደሩ ጠቅላይ ሚኒስትሩ ምናምን ራሱን የቻለ ነው። እዛ ጋር ሌላ ጉዳይ ነው። ይሄ በመጅሊስ ጉዳይ ሲባል ልክ አሁን አሚር ሶስት ሆነን እኔና አንተ አሁን ብንወጣ አሚር አድርጉ ተባለ፣ ምንድን ነው የምናደርገው? ወይ ሁለት አማራጭ ነው ያለን፣ ወይም ሶስት አማራጭ ሊሆን ይችላል። አንድ በቃ ነስሩ አንተ አሚር ሁን እላለሁኝ እኔ ዝም ብዬ፣ አንተ ደግሞ አልተመቸኝም ትላለህ። ከዛ ምን ይደረግ? ወደ ምርጫ እንግባ ወይም የሆነ ነገር ሊመጣ ነው፣ ወይም ደግሞ እጣ እንጣጣል አይነት ነገር እኔም ፈልጋለሁ እኔም ፈልጋለሁ አሚር የሚል ደግሞ ቢመጣ ከሶስታችንም እንዲህ አይነት ነገሮች ቢመጡ ወይ እጣ ትጥላለህ ወይ ደግሞ በድምጽ ብልጫ ታሳልፈዋለህ ወይ ደግሞ አንዱ ጉልበተኛው ነው ዝም በል ምናምን ብሎ ጨፍልቆ ማለት ነው። እኛ መቋቋም ካልቻል አሚር ሆኖ ሊመራ ይችላል። በእንደዚህ አይነት መልኩ ካልሆነ በስተቀር በምንስ ታደርገዋለህ? በምን አግባብ ወህይ አይመጣም። በነቢ ዘመን እኮ ወህይ ስለሚመጣ ፉላን እንደዚህ እንትና እንደዚህ ምናምን ወህይ ነው የሚመጣው፣ በወህይ ነው። ወህይ በሌለበት ዘመን ማን ነው የሚያደርገው? ወይ ጉልበተኛ እኔ ራሴን ሹም ያለው ብሎ ይቀመጣል።
ያ ደግሞ ሌላው አልቀበልም ካለ ጦርነት ይነሳል ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሶሐቦቻቸውን በይዓቱል ዐቀበቱ ታኒያ ላይ ሁለተኛው ወደ ስንት ናቸው? በርካታ አንሷሮች መጥተው ከእናንተ መካከል የእናንተን ጉዳይ የሚከታተሉ 12 ኑቀባዎችን ተመራጮችን አምጡልኝ አሉ። ከመካከላቸው 12 መርጠው ነው የሰጧቸው ለነቢዩ ሰለላሁ ዐለይሂ ወሰለም። በየጊዜው እንዲህ አይነት ማአት ታሪካዊ ክስተቶችን ማንሳት ይቻላል። አሁን ይሄ ዝም ብሎ የሆነ የሚያወናብድ ሰው ሲመጣ ነው ሰዓታችን በዚህ እንዳንገድለው እንጂ ብዙ ታሪኮችን ማንሳት ይቻላል። እንዴት ይሆናል? ዑለማ የሚመረጥ ከሆነ ዑለማዎች ተሰብስበው ዑለማዎችን ከዑለማዎች መካከል ዑለማ ይመርጣሉ ለሆነ አመራር ማለት ነው።
ያን ነው እኮ ያደረግነው ሸራተን ላይ አይደለም። እነዚህ 25ቶቹ የመጡት በሸራተኑ ጉባኤ ነው አይደለም። በቃ ወኪል ናቸው አለን። ደግሞ በጣም የሚያሳዝነው ምን አለ መሰለህ፣ አሁን የወላ እንትን እየተባለ ያለው እነሱ የሚፈልጓቸው ሰዎች አሁን ይወርዱብናል የሚል ስጋት ነው አይደለም። እነዚህ ስልጣኑን እንዳይነጠቁ የምንሰጋላቸው ሰዎች ማን ያመጣቸው? ይሄን ትቀበልና ቅድም በኋላ ያው ልንወያይበት፣ አይ ሰነዱን የማጽደቅ ስልጣን የላቸውም፣ ሌሎች ከነሱ የተሻሉ ዑለሞች በየገጠሩ አሉ፣ እነሱ መምጣት አለባቸው። በጣም contradict የሚያደርግ ሀሳብ ነው። ግማሹን ተቀብለህ ግማሹን አልቀበልም የሚባል ነገር የለም። ስለዚህ የመጡት ደግሞ በምርጫ ነው እንደተባለው። በምርጫ ነው ስልህ ምንድን ነው አምኖባቸው ሁለቱም ወገኖች እነዚህ ሊወክሉኝ ይችላሉ ብሎ ነው እንትን ያለው።
የተሻሉ ሰዎች ተብሎ
ጥቂት ሰዎች ካልሆኑ በስተቀር መፍትሄ እየጠበቀ ነበር። በጣም ደስተኛ ነበር ታች ያለው ህዝብ አይደለም። እውን አንድነት በተጨባጭ ተፈጥሮ አልተፈጠረም ሌላ ጉዳይ ነው። ግን ታች ያለው ማህበረሰብ እፎይ ብሎ ነበር፣ ተስፋም ጥሎ ነበር አይደለም። ሁላችንም የነበረ ስሜት እንዴት ነው? ተስፋ ጥለን ነበር፣ መፍትሄ ሊመጣ ነው አልሐምዱሊላህ የመጅሊስ ጉዳይ ብለን ተስፋችን ትልቅ ነበረ፣ ግን ሳይሆን ቀረ።
እዛ ውስጥ የነበረው ትልቁ ሌላው የንትርክ አጀንዳ ማን ያጽድቀው ረቂቅ ደንቡ በጣም የሚገርምህ ብዙ ዑለማዎች እንትኖች ባለሙያዎች የደከሙበት ነው። ሰፊ ጊዜ ወስደው ነው የሰሩት። ይሄ ረቂቅ ደንብ ሲወጣ የሸራተኑ የበፊቱ አለ፣ እንደገና ደግሞ የቀድሞ የመጅሊስም አለ፣ የሌላም ተሞክሮ ያንን ሁሉ የአፍሪካ ሀገሮች ሰብስበው አንተ በፕሮፌሰር ደረጃ አንተ ለራስህ ሰው ክብር አትሰጥም እንደ ፕሮፌሰር መሐመድ ሀቢብ አይነት እንግዲህ እኚህ ሰውዬ ሱፊ ተብሎ ከሚታሰበው ወገን ያሉ ናቸው እራሳቸው ሰውየው። አሁን እዚህ ጋር ሌሎች ጠበቃዎች አሉ፣ ሶስት ጠበቃ አለ። እንደገና መሻይኾች ከሁለቱም ወገን ተብሎ ገብተዋል። ተወያይተውበት እንደው ለኢትዮጵያ ሙስሊም ይመጥናል፣ ለጊዜው ያስኬደዋል፣ ወደፊት ደግሞ እናሻሽለዋለን ተብሎ እነዚህ ሰዎች ሰርተው በ25ቱ ሰዎች ትዕዛዝ ማለት ነው። መንግስትም የሆነ መተዳደሪያ ደንብ ሳይኖራችሁ እንዴት መቀጠል ትችላላችሁ፣ ይሄንን ነገር መስራት አለባችሁ ብሎ ድጋፍ ሰጥቶ የመንግስት አካልም ድጋፍ ማለት ነው የሚያስፈልገውን የሎጂስቲክ ድጋፍ በሙሉ እናሟላላችኋለን ስሩ ተብሎ ተሰርቶ የቀረበ ነው። ከዛ በኋላ እነዚህ 25 ወደ 23 ገደማ የሚሆኑ ዑለሞች በአንዳንድ ምክንያት አንዱ ሞተዋል ከ26ቱ፣ ሌሎቹ ሁለት ደግሞ ያልመጡ ነበሩ። እነዚህ ተወያይተው የተፋጩበት 30 ገጽ ገደማ የሚደርስ ቃለ ጉባኤ እኮ ነው እዛ የተነበበው። የሚገርም ነው። በቃ መከባበራቸውም ንግግራቸውም side ሳይዙ ሀጂ ዑመር ሼህ ሀጂ ያሉትን እደግፋለሁ እያሉ በዚህ ጋር እዚህ ጋር ደግሞ ዶክተር ጄላን ያሉትን እንትና ደግፋለሁ እያለ ማለት ነው። ሀጂ ዑመር ያሉትን ሼህ መሐመድ ሐሚዲን እኔ ሀጂ ዑመር እንትን እያለ እንዲህ ነው ቃለ ጉባኤውን ስንሰማው ተወያይተውበት በደንብ አድምተው፣ ግን እኛ ብቻችንን ከምናጸድቀው ሌሎች ሰዎችም ይዩትና ሀሳብ ይስጡበትና ይዳብር፣ ከዛ በኋላ የምናጸድቀው እኛ ነን ብለው ቃለ ጉባኤ ይዘዋል። አሁን እነዚህን ሰዎች አታጸድቁም፣ መብት የላችሁም፣ ከየት ነው የመጣችሁት ምናምን አይነት ነገር ብሎ የማሸማቀቅ ስራ ሁሉ ለመስራት አንዳንድ ሙከራም የተደረገ ምንድነው የተፈለገው ከበስተጀርባው ስትል ምናልባት ይሄ መተዳደሪያ ደንብ ጸድቆ ወደ መሬት ከወረደና ስራ ላይ ከዋለ ይሄ ለአጭበርባሪዎችና የተለያየ በመጅሊሱ ላይ የሆነ ድራማ መስራት፣ ቁማር መጫወት የሚፈልጉ ሰዎች ከገበያ ያስወጣናል የሚል ከፍተኛ ስጋት አላቸው። የህዝብ ወኪሎችን ወደፊት ያመጣቸዋል የሚል ፍርሃት አላቸው። በየጊዜው ደግሞ አንድ የሆነ አካል አንዴ እንደተጎለተ ሁሌ ለዘላለም ይኑር የሚሉት ምንድነው? ያንን አካል እኛ በእጅ ጥምዘዛ እንትን እንለዋለን ነው። በተለያየ ጊዜ የተለያየ ሰው ሲመጣ ለምንድን ነው በዓለም አቀፍ ደረጃ እኮ የተለያየ ተሞክሮዎች አሉ። ሰዎች በየጊዜው አንድ ሰው ስልጣን ላይ አላህ የማይፈራ ከሆነ ረጅም ጊዜ ከተቀመጠ ዙልም፣ በደል፣ የተለያዩ ነገሮችን የራሱን እንትን የማደራጀትም ነገር ስለሚኖረው የስልጣን ዘመን ራሱ
በነገራችን ላይ አፎን አቋረጥኩ። ሸዋል 10ም ላይ ፕሮግራሙን ያሰናከለው ይሄው ነው። ቤቱን መጅሊሱን የገዛ መፈንጫ ቤታቸው አድርገው ከጥበቃ ጀምሮ የሚፈልጉትን list ውስጥ፣ ከተጋባዥ እንግዶች list ውስጥ የሌሉ ጎረምሶችን ዘበኞች ጋር ተመሳጥረው ያስገባሉ። የማይፈልጉትን ወጣት ያባራሉ። እስከዚህ ደረጃ ለምንድን ነው ሸዋል 10 መጅሊስ ግቢ ካልሆነ ተብሎ እነ ዶክተርን አስገድደው ከተስማሙ በኋላ ሆቴል ተይዞ ተከፍሎ
ሆቴል ተከፍሎ
ለምንድን ነው? በቃ መፈንጫ አድርገውታል። ጥቂት ግለሰቦች ከበስተጀርባ ያሉት እነ ሐጂ ሙፍቲ ሐጂ ዑመርን ከበስተጀርባ ሆነው የሚጠመዝዙ አካላት የግል ቤታቸው አድርገው፣ አሁንም ነው የምልህ እኮ፣ ገና እኮ ነው፣ ለውጥ እኮ የለም መጅሊስ ውስጥ። ስለዚህ ይሄ እንዴት እንዲቀጥል ህዝብ ይፈልጋል ብለህ ታምናለህ? ለሰላማችንስ እንዴት ያስኬዳል? አንተ confidence የማይሰማ መጅሊስ ስትገባ አንተ confidence ይሰማሃል? ለምሳሌ አስቸጋሪ እኮ፣ ባዕድ እኮ ነው የምትሆነው። Confidence አይሰማህም። ስለዚህ ይሄ ነገር እንዲስተካከል ነው እኛ የምንፈልገው።
ቅርጽ ያለው ነገር መኖር አለበት። ሰውን አንተ የተቆጠረ ኃላፊነት ሰጥተህ በዛ በኃላፊነቱ ነው መጠየቅ የምትችለው። የገሌ የስራ ድርሻ ይሄ ነው፣ የነገሌ የስራ ድርሻ ይሄ ነው፣ በዚህን ያህል ጊዜ ቃለ ጉባኤ ያደርጋሉ፣ በዚህን ያህል እንደዚህ auditing አለ፣ እዚህ እያንዳንዱ ነገር ይገመገማል። እያንዳንዱ ሁሉ የሂሳብ ሁሉ ቅርጽ ያለው ነገር ሙአሰሳ ኢንስቲትዩት ሲሆን ህይወት ይኖረዋል። የኢትዮጵያ ሙስሊም ገንዘብስ ምን ያህል ነው የተመዘበረው በሀጅ? አንተ ትናንትና እኮ እና አባይ ፀሐዬ ሂሳብ የማይደረግ ቤት ኦዲት የማይደረግ ስለሆነ 10 ሚሊዮን ብር አምጣልኝ፣ 20 ሚሊዮን አምጣልኝ ከመጅሊሱ ካዝና እያሉ እኮ እየቦጨቁ የሚወስዱት። ሌላው የመንግስት ተቋም at least ኦዲት ይደረጋል፣ ሙስና ምናምን የሚባል አለ።
ይሄንን እኮ ሙፍቲ ሀጂ ዑመር መግለጫ ሰጥተው ምንድን ነው እንደ ቅማል መራገፍ ያለባቸው ሰዎች አሉ፣ መጅሊሱ በጣም ቆሻሻ ነው ምናምን የሚል መግለጫ ሰጥተዋል። ታስታውሱ እንደሆነ የሆነ የገቢ ማሰባሰቢያ ፕሮግራም ለማዘጋጀት ፈልገው ያው ገንዘብ ፈልጎ መጅሊሱ ካዝናው ባዶ ነው የሚለውን ተመዝብሯል፣ ባዶ ነው የለም።
አሁንም ያንን የሚፈልጉ ሰዎች አሁንም ነው የምልህ የመንግስት ቀጥታ የመንግስት ዋናው አቋም አለ፣ ግን ድብቅ ደግሞ አጀንዳ ያላቸውና እንደ ትናንትና እንደ ህወሓት ዘመን መጅሊሱን የሆኑ ሰዎችን ተገን አድርገው ከመጅሊሱ ላይ ዘንድሮ ለምሳሌ 20 ሺህ ሰው ሀጅ ይሄዳል ቢባል ከ1,000 ሰው ለአገልግሎት ተብሎ 12 ሺህ ብር ነው ታውቃለህ የተጻፈው። ከ183 ሺህ ስንት ብር እንደሚመጣ ታውቃለህ? 240 ሚሊዮን ብር ይመጣል። ይሄ ሌሎችን ሳይጨምር ነው። ሌሎችን ይሄ ኦዲት ካልተደረገ፣ ይሄ ባለቤት ከሌለው ማን ነው የሚወስደው? አንድ የደህንነት ባለስልጣን የሆነ ካድሬ መጥቶ መሻይኾችን በማስፈራራትም የሆነ ነገር ይህን ያህል አካውንቴ ውስጥ አስገቡልኝ ቢል ነው ብትናገር በህይወት ቁረጥ ምናምን ቢባል በቃ ሰዎች ፈርተው ለሱ ወስደው 10 ሚሊዮን አካውንት ውስጥ ሊያስገቡ ይችላሉ። 20 ማይጠየቅ ማለት ነው። ባለቤት የማይታወቅ ተቋም መተዳደሪያ ደንብ ከሌለው፣ ሰዎች በመተዳደሪያ ደንቡ መሰረት መጓዝ የማይችሉ ከሆነ ለብዙ ምዝበራና ለብዙ ወንጀል መፈጸሚያ ሁሉ ይሆናልና ይሄ መተዳደሪያ ደንብ እነዚህ ዑለሞች ተነጋግረውበት ተወያይተው እስኪደክማቸው ድረስ በቃ እስኪቧቀሱበት ድረስ ማለት ይቻላል ለፍተውበታል። ባለሙያዎቹ ማብራሪያ እየሰጡ ከዛ ትናንትና ግብአት መጥቷል። ከዚህ በኋላ ጸድቆ ወደ ስራ መግባት ይሄ የኢትዮጵያን ሙስሊም ማህበረሰብ እረፍት የሚሰጥና በዚያ መሰረት መጽደቁ ብቻም አይደለም፣ ከጸደቀ በኋላ ደግሞ አፈጻጸም ራሱ አለው። እዛው ላይ በ2 ወር ጊዜ ይሄ በተፈረመ ዋናው ጸሐፊ እስከ 15 ቀን ድረስ ይጠበቃል። በ15 ቀን ውስጥ መስማማቱን ፊርማውን ካላሳረፈ እንዳሳረፈ ተቆጥሮ ወደ ስራ ይገባል። በ2 ወር ውስጥ ወደ ስራ ሆኖ ወደ ምርጫ ወደ ሌላ ነገሮች ይገባል ነው። ይሄ ደግሞ የሆኑ ሰዎችን እንቅልፍ ነስቷቸዋል። በጣም እየረበሻቸው ያሉ ሰዎች አሉና እኛ ምርጫውም ተካሂዶ ሁሉም እንቅስቃሴ የፈለገው ሰው ይምጣ፣ ሱፊ ይምጣ፣ ሰለፊ ይምጣ፣ ለኢስላም የሚያገለግል ቤቱ ላይ የሚቀመጥ ሰው ሱፊውንም ሰለፊውንም ሊያገለግል የትኛውንም ሁሉንም ሙስሊሞችን ሊያገለግል እንጂ የራሱን sect ለማገልገል አይደለም እዚህ ቦታ ላይ የሚቀመጠውና እኛ ይሄ መተዳደሪያ ደንቡ ወደ መሬት ወርዶ የሚሰራበትና በተለይ ደግሞ ሁል ጊዜ ጭቅጭቅ ሲሆን የመንግስት አካል እየተመለከተ እንዲህ አይነቱን ነገር ዝም ማለትም የለበትም፣ ድጋፍ ማድረግ አለበት። ዜጎቹ ናቸው። ይሄ ሁሉ ሰው ዝም ብሎ ሲታመስ አንዳንድ ጊዜ በሃይማኖት ጉዳይ ጣልቃ አልገባም የሚል እኛ ጣልቃ ቀጥተኛ ጣልቃ ይግባ አንተ እገሌ ሾም እገሌ ይቀመጥ አይደለም። ነገር ግን ደንቦች፣ ስርዓቶች እንዲፈጸሙ ሰዎች በደንብ መሰረት ባረቀቃችሁት ባስቀመጣችሁት ደንብ መሰረት መጓዝ አለባችሁ ብሎ እምቢ ካለ ደግሞ ያኛውን አካል ህግ አስከብርልን ሲባል መጥቶ ህግ የማስከበሩን ስራ መስራት አለበት። አለበለዚያ ትርጉም የለሽ ነገር ነው የሚሆነው። ወረቀቱ ላይ ብቻ የቀረ የወረቀቱ ላይ ነብር ነው የሚሆነው።
እሺ ኡስታዝ፣ እንግዲህ ኡስታዝ ስለ ምርጫውም ስለ አለው አጠቃላይ ሁኔታ አንስተዋል። አዲስ መረጃ ምናልባት ካለ አጋራን።
ያው ይህንን ቀረጻ እያካሄድን ባለንበት ሰዓት ላይ የደረሰን መረጃ ምንድን ነው? ዛሬ ግንቦት 10 2014 ላይ 25ቱ ዑለሞች ረቂቅ ሰነዱን የሚሻሻለውን አሻሽለው እንግዲህ አጽድቀው ለሕዝብ ይፋ ያደርጋሉ ብለን እየጠበቅን ነበረ። ያው እንግዲህ ያ ሳይሆን ቀርቷል። ምክንያቱም ምንድን ነው? የ25ቱ የዑለሞች ስብስብ ዋና ሰብሳቢ የሆኑት ተቀዳሚ ሙፍቲ ሀጂ ዑመር ሳይገኙ ቀርቷል። ያው ጥሪው ከደረሳቸው በኋላ በእርግጥ ምልአተ ጉባኤው ተሟልቶ ነበረ። Already ወደ 14 የሚሆኑ አባላት ተገኝተዋል። ፈርሞ የማጽደቅ ስልጣኑ ቢኖራቸው ሌላ እድል የመጨረሻ መስጠት አለብን በሚል ቃለ ጉባኤ ይዘው የተገኙ ሰዎች ፈርመው ወደ ነገ ወደ ግንቦት 11 እንዲሻገር ሆኗል ማለት ነው። እንግዲህ ግንቦት 11 ነገ ምን ሊሆን እንደሚችል ሁሉም ህዝበ ሙስሊም በንቃት ሊከታተልና ከምን ደረሰ ብሎ ሊጠይቅ ይገባል የሚለውን መልእክት ለማስተላለፍ ነው።
ኸይር፣ እንግዲህ ክቡራትና ክቡራን እንግዶቻችን ሼክ ባህሩ ዑመር እንዲሁም ኡስታዝ ነስሩ ከድር በሰሞነኛው የመጅሊስ ጉባኤ ዙሪያ ሰፋ ያለ ማብራሪያ ስለሰጣችሁን ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ የቢላል ወቅታዊ ዝግጅታችን ሰሞነኛውን የመጅሊስ ጉባኤ በተመለከተ ሰፋ ያለ ዳሰሳ ከመሻይኽ ሼክ ባህሩ ዑመር እና ከኡስታዝ ነስሩ ከድር ጋር ቆይታ አድርጎ ነበረ። በሌላ ሰሞነኛ ወቅታዊ ጉዳይ እንመለሳለን። የዛሬውን በዚሁ እንቋጫለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።